ገሊላ የሚደርሰው መንገድ 19 ኪሎ ሜትር ይሆናል በኪሎ ሜትር። እሱ ግን በደንብ አገልግሎት እየሰጠ አልነበረም። ምክንያቱም ቢያንስ በክረምት ወር እናቶች እንኳን ወደ ሆስፒታል ለመድረስ እያቃታቸው በመንገድ የተነሳ ከመኪና አገልግሎት ትራንስፖርት አኳያ በመንገድ በሰላም ተወልዶ የሚያድገው ሕፃን ታፍኖ የሚሞትበት ምክንያት ነው ያለ። ሁለተኛ ደግሞ እናቶች ወደ ጤና ጣቢያ ለመድረስ ሲሉ በቃሬዛ ስለሆነ ሰው ቶሎ ስለማይደርስ አምቡላንስ በመንገዱ አጋጣሚ ባለመውጣቱ መንገድ ላይ እየሞቱ ነው ያለ የነበረ። ሌላ ከትራንስፖርት አኳያ ደግሞ ቢያንስ ወጣ ወጣ ቢሉ መኪኖችም በመንገዱ አጋጣሚነት ህዝቡ እየተበደለ ነበር። ምክንያቱም ያልተፈለገ ትራንስፖርት እየከፈለ ነው ተገበያ ገበያ ዝውውር ላይ ያደርግ የነበረው እና ስለዚህ መንገዱ በጣም አጥጋቢ አልነበረም። አሁንም ያጠግባል ብዬ ባላስብም እንደዚህ ሙከራው ጥሩ ቢሆንም ክረምት ላይ ግን የሚያጋጥመው አደጋ ምንድን ነው? ቢያንስ ከአፈር የተነሳ እንትን አሸዋ የሌለበት አፈር ይደፋበታል። እሱ ሲደፋ አሁን በጋ ለሲምፖል ጥሩ ነው ሰው፣ በኋላ ላይ ግን ሰኔ ሲያቆለቁል ጀምሮ እስከ ጥቅምት ያለን ነገር እኛንን የምናውቀው።
እሺ፣ አስናቀ ሰማኝ ይባላለሁ። የስራ ድርሻ ሹፍርና ነው። ከዚህ በፊት በጣም አስቸጋሪ ነበረ። ያው 2008 2009 ላይም ቆመናል። ያው ክረምት ላይ አካባቢ መስራት አልቻልንም። አሁን ክረምት ላይ ከ2009 እስከ 2010 እንደውም ምንም ጭራሽ አልሰራንም። አሁንም ቢሆን ያው በጋው ላይ ሲመጣ አጋጣሚ ያው ደረቅ ሲሆን እየሰራ ነበር። መኪናችን በጣም እየተጎዳና አስቸጋሪ ላይም ነበረ። በጣም ያው መንገዱም ይህን ያክልም በጣም አስከፊ ነው የነበረ እና አሁን ምናልባት ጥገና ላይ ነው ተብሎ የነበረ እንደውም እያየነው ነው። አሁን እየተጠገነ ነው። እንግዲህ ክረምት ላይ እንሰራለን የሚል ግምት አለን። ማህበረሰቡ በጣም ተቸግሮ ነበር። አጋጣሚ በእግሩ ነው የሚንገላታው፣ በእግሩ ነው የሚመላለሰው። እኛም እዚህ ካለው የወረዳ ትራንስፖርት ጋራ ያው መሄድ አንችልም ስላልነ መስመሩን ዘግቶት ነበረ ክረምት ላይ። ያው ማህበረሰቡም በጣም እየተንገላታ ነው። እኛም አጋጣሚ ሌላ እዳ ምናምን ስላለብን ጭምር እዚህ ጋር ሰርተን ሌላ ቦታ መስመርም ሰርተን ነበር። እዳችን መሸፈን አልቻልንም። በዛ ላይ የመኪና እቃ በጣም እየሰበረ ነው። እንዳሁን እንደምታየው እቃ ጨምሯል፣ ምን ጨምሯል። ግን በመንገዱ ሁኔታ በጣም የሌለ ወጪ ነው የምናወጣ። ያው በጣም ወጪ እናወጣለን። ያው አሁን ግን እስቲ ተይዟል፣ እየሰራ ነው ተብለናል። ያው አሁንም ቢሆን ክረምት ላይ የምንቆም አይመስለኝም በዚህ አጋጣሚ እየተሰራ ስለሆነ።
ከደንበጫ ገሊላ ዋዳን መንገድ ነው እኛ ለማስጠገን በዚህ በጀት ዓመት የያዝነው። መንገዱ የጉዳት መጠን የሚገርመው በጣም በጣም አስቸጋሪ ሆኖ የቆየበት ሁኔታ ነው ያለው። በተለይ ከግንቦት እኩሌታ ወይም ከሰኔ 1 ጀምሮ እስከ መስከረም ግልጋሎት የማይሰጥበት ሁኔታ፣ ሰው የዕለት ፍጆታውንም በንግድም የተሰማራው ማህበረሰብ የሚሆን በማህበራዊ ትስስር ዘመዱን ለመጠየቅ እንዲሁም ከቦታ ቦታ ለመንቀሳቀስ ይደረግ በነበረበት ወቅት ከፍተኛ የማህበራዊ ትስስር የተጓደለበት ወይም የተቋረጠበት ሁኔታ ነው የነበረው። ከማህበራዊ ከኢኮኖሚ አኳያም ስታየው ሰው በዚህ መንገድ ዛሬ ላይ የህብረተሰቡ ፍላጎት ከቀን ወደ ቀን እየጨመረ ከመሄዱ ጋር ተያይዞ ነግዶ የሚያድር ሰው ነበረ በዚህ። ከዚያ ባለፍ መኪኖቹ አሉ። እነዚህ መኪኖቹ የባለስቲራ ይሰብራሉ፣ ጎማ በቀላሉ ይበሳል፣ ጭቃ ይዟቸው ምንም ስራ ሳይሰሩ ይውላሉ። ይሄ የሚያደርሰው economical ተጽዕኖ ቀላል አልነበረም። ከዚህ ችግር ያወጣናል በስነ ስርዓት። ምንድነው መሰለህ፣ እኛ ብዙ የጽህፈት ቤታችን ባለሙያዎች materialist የሚባሉ ወይም የጠጠር ደረጃውን በእይታም ከልምድ ጋርም ተያይዞ በእይታም ከዚህ በፊትም ስንጠቀም ስለነበር በእይታ ላይም ተመስርቶ የጠጠሩ ደረጃ ያን ያህል የከፋ እንዳልሆነ፣ ከዚያ ባለፍ በአካባቢያችን ያሉ የዩራፕ ያደራጃቸው ወጣቶች በወረዳችን ከ5 ዓመት ያላነሰ እየሰሩ ያሉትንም ማቴሪያሊስቶችን እነሱንም ጭምር ትላንትና አመጠን ከትላንት ወዲያ አመጠን።